እቺ በቃ ባለጌ ምናምን ለመሳደብ ሰው ግዴታ ይገባል። የሚያሰድብ ነገር፣ ነውር ነገር ሲሰራ የእኛ ሰው ይወዳል። ያንን ነገር ግር ብሎ ያያል። ያ ነውር ነገር ለጫኑት ሰዎች እይታን ይጨምርላቸዋል። ለአንቺ ደግሞ ክብርሽን ያሳጣሻል። ክብር ደግሞ ማንም ሰው ሊደራደርበት የማይችለው ነገር ማለት ክብር ነው። ሴት ልጅ ደግሞ በክብሯ መደራደር የለባትም። አሰላሙ አሌይኩም ውዶቼ፣ እንዴት ናችሁ? ዛሬ ኢሳምና ፈኪ ቪዲዮ ለቀው ነበርና ኢሳም አንቺ ልጅም ጅልም ነሽ አላት። የምር ልጅ ጋር አትጫወት ይወጋሃል በእንጨት የሚባል አለ። ፈኪ በእርግጥ ልጅ አይደለችም። የሰው ልጅ ከ20 ካለፈ ልጅ ሆኖ አያውቅም። ትልቅ ልጅ ነች፣ ግን ጅል ናት። ጅል፣ የትልቅ ጅል የሚባል ሰው ታውቃላችሁ? እንደዛ ናት። የምር የሆነ በቃ ሁል ጊዜ ለራሷ የምትሰጠው ገጸ ባህሪ ድራማም ላይ ይሁን ማንኛውም ቦታ ላይ ይሁን ለራሷ የምትሰጠው ምን አይነት ማንነት ነው? የወረደ፣ ራሷን የሚያስንቅ፣ ክብሯን የሚያስንቅ፣ ሴትነቷን የሚያስንቅ፣ እምነቷን የሚያሰድብ የወረደ ማንነት ላይ ነው ሁል ጊዜ ራሷን የምታደርገው። ያ ነገር ያበሳጫል። ብልጥ አይደለችም። ብልጥ አይደለችም። ብልጥ ብትሆን ኖሮ ራሷ ቻናል ላይ እየሰራች የራሷን ቻናል ታሳድግ ነበር ምናምን ምናምን። ብልጥ አይደለችም። ጅልነቷ ግን የሆነ ምን ልበላችሁ እብደትም የሚመስል የጤና ችግር ያለበትም የሚመስል ጅልነት ነው ያየሁባት። በቃ ኢሳም ከሚበቃት በላይ በጣም በከባድ ቃላት እየወጋት ሙግግ የምትለው ነገር አላት። እሷ አሁን ጥረት እያደረገች ያለችው ምንድን ነው? ቋንቋዋን ለመቀየር በቃ እንደዚህ እንዴት ይደብርህ ይችላል፣ ደብርህ እንዴ እንዲደብርህ እኮ አልፈልግም ምናምን የሚል ይሄንን ቋንቋ ነው ለማስተካከል እየጣረች ያለችው እንጂ በዚህኛው በኩል ደግሞ የሚታየው የሚያስጠላውን ባህሪዋን ለማስተካከል አይደለም። በነገራችን ላይ ቋንቋ መቀየር መሰልጠን አይደለም። ሁላችሁም ሰዎች እንድትረዱልኝ የምፈልገው ቋንቋ መቀየር መሰልጠን አይደለም። በቃ አሁን ከተማ ላይ ሱሪ ለብሰሽ ትሄጃለሽ፣ ለፀጉርሽ ችግር የለብሽ ምናምን፣ ያንን በልጅነት አሰብ ነው። አሁን ትስተካከያለሽ። አንቺ ብቻ ሳትሆኚ አብረውሽ በዙሪያሽ የነበሩ ሁሉም ዩቱበሮች እንደዛ ነው አለባበሳቸው። አዲስ አበባ መጥቼ ባየሁ ሰዓት ሱሪ ማለብስ YouTuber አላየሁም። ሙስሊሞች ናችሁ፣ እንደውም ሚዲያ ላይ እንደውም ትሻላላችሁ። በአካል በጣም የሚያስጠላ አለባበስ style ያላችሁ ናችሁ ብዙዎቻችሁ፣ ሁላችሁም ማለት ነው። ግን ለሚዲያው ክብር ሰው የሚያየው ሚዲያውን ስለሆነ ለዛ የምታደርጉትን ነገር በጣም ነው እማመሰግነው እማደንቃችሁ። ከዚህ በኋላ እናንተ አላህዬ ደግሞ አለባበሳችሁን ያማረ እንዲያደርግላችሁ ዱዓዬ ነው። ማለት የሰው ልጅ ይቀየራል፣ ብዙ አይነት ነገር ይመጣል፣ ይቀየራል የሰው ልጅ ብዬ ስለማስብ፣ ነገር ግን ይሄንን ባህሪሽን አስተካክሊ። በቃ ይሄንን ሙግግ ያለ ባህሪ፣ ድርቅ ያለ ባህሪሽን አስተካክሊ። እንዴ ምድር ላይ አንቺና እኔ ብንቀር አንቺ እኔ አንቺ መሆን አልችልም። ሚዜ አርጌሽ ነው እንደውም የማገባው። በቃ ከዚህ በኋላ እኔ ጋር እንዳመጪ፣ ምን አገባሽ በእኔ ህይወት፣ ምን አገባሽ፣ ምን አገባሽ፣ ምን አገባሽ እየተባልሽ እየተደጋገመ እየተነገረሽ አንቺ ሙግግ ድርቅ። እስኪ ብልጡኝ፣ ወደ ራስሽ ተመለሽ። ስራ አትስሪ አይደለም፣ ስራ ስሪ፣ ማንም ጋር ስሪ፣ ለእነሱም ስሪ፣ ለራስሽም ስሪ፣ ራስሽንም ቀይሪ። ግን ደግሞ በእንዲህ አይነት በወረደ ማንነት እንዴ ውይ ሙስሊም ሴቶች ልታስቢል ነው ነገ። የምሬን ነው እንዴ ሰው ተጠማጥሞ እንዲህ ሰው ጋር ሙጭኝ ይላል እንዴ? በጣም እኮ ነው የሚያስጠላው። የምሬን ነው የምልሽ። እኔ ብዙ አይነት ድራማ አይቻለሁ፣ ብዙ አይነት prank አይቻለሁ፣ ብዙ አይነት ሰዎች አብረው የሚሰሩ አይቻለሁ። ግን እንዳንቺ በዚህ ልክ እምነቱን የሚያሰድብ የማይመጥነውን ስራ የሚሰራ ሰው አይቼ አላቅም። በቃ የማይመጥንሽን ስራ ነው የምትሰሪው። አንቺን የማይመጥንሽን ስራ ማለት ነው። የሚያሳፍር የምታፍሪበት። ነገ መቼም ትዳር ይኖርሻል፣ እርግጠኛ ነኝ። ታገቢያለሽ፣ ትወልጃለሽ። ልጆችሽ ሲያዩት የሚያፍሩበትን ስራ ነው እየሰራሽ ያለሽው ማለት ነው። በቃ ልጆችሽ ሲያዩት የሚሸማቀቁበትን ስራ ነው እየሰራሽ ያለሽው። ወደ ራስሽ ተመለሺ። በቃ አልፈልግም ከተባለች አንዲት ሴት ልጅ በግድ ትፈልገኛለህ፣ ባትፈልገኝም እኔ እፈልግሃለሁ፣ እስከ መጨረሻው ድረስ መስዋዕትነት እከፍላለሁ የሚባልን የጅል ጨዋታ ተይ። ሴት ነሽ፣ ራስሽን አስከብሪ። ሴት ልጅ የሚያምርባት ማለት ነው ስትለመን ስትጠየቅ ነው። ብትወድ እንኳን መውደዷን 10 ጊዜ እየነገረች ራሷን እንትን ለማለት አትጥርም፣ ሴት ልጅ ማለት ነው። በቃ አንቺ ደጋግመሽ ደጋግመሽ ነገሮችን rotate በማድረግ በቃ በመደጋገም ሰዎችን ለማሳመን መጣር፣ ሁሉ ቦታ በቃ ራስሽን የሚያወርድ ነገር ላይ መገኘት የምር በጣም ነው የሚያሳፍረው። እኔ አላቅም፣ ብዙ ጊዜ ዝም ብዬ በቃ ቪዲዮ ሰራብሻለሁ እንጂ እንደ ዛሬው ደግሞ በደንብ ጨጓራዬን ልጠሹ አታቂም።
እርግጠኛ እኔም ብቻ አይደለም፣ ያየውን ሰው በሙሉ ነው የተበሳጨብሽ። በቃ በእኛ መሀል አትግቢ አለሽ አይደለ? ዱአ አድርጊ፣ ቤትሽ ሆነሽ በቃ ዱአ አድርጊ፣ አላህዬ ይሄን ሰው የኔ አድርገው። ሙግግ በማለት አይደለም በነገራችን ላይ የሚገኘው ምንም ነገር ማለት ነው። በድርቅና የሚገኝ ነገር የለም። ይህ ሰው አልፈልግሽም ብሎ ገፋሽ አይደለም? እውነት በአላህ ላይ ያለሽ እምነት ጠንካራ ከሆነ ዱአ አድርጊበት። በዱአ የማይስተካከል ነገር የለም። በቃ በዱአ ማምጣት ትችላለሽ። ጀግና ከሆንሽ በዱአ አምጪው እንጂ ድርቅ ብሎ በቃ ይሄን ሰው ሙግግ ብለሽ እሱም ማበሳጨት ምናምን ምናምን በጣም ያስጠላል። የምር እኔ እንደ ትልቅ እህት እየመከርኩሽ ነው። እንደ አንድ ትልቅ እህት፣ ትንሽ ነው የምንበላለጠው፣ ብዙ አልበልጥሽም፣ ግን እንደ አንድ እህት እየመከርኩሽ ነው። በቃ እንደዚህ አይነት እንትን ከራስሽ ላይ አስወግጂ። ስራሽን ስሪ፣ መስራት ያለብሽን። ግን የሚያስጠላ እሷ እኮ እንዲህ ናት እየተባልሽ በየ comment ኡ የሚያሰድብሽን ነገር በእርግጥ ለሌሎቹ አሪፍ ነው። እኔ እንደ አንድ ትልቅ እህት ነው የምመክርሽ ማለት ነው። አንቺ የምትሰሪው ስራ ለሌሎቹ viral ያወጣላቸዋል። ለምንድን ነው viral የሚያወጣላቸው? በጣም የሚያስጠላ ገጸ ባህሪን ተላብሰሽ ስለምትሰሪ እቺ በቃ ባለጌ ምናምን ለመሳደብ ሰው ግዴታ ይገባል። የሚያሰድብ ነገር፣ ነውር ነገር ሲሰራ የእኛ ሰው ይወዳል። ያንን ነገር ግር ብሎ ያያል። ያ ነውር ነገር ለጫኑት ሰዎች እይታን ይጨምርላቸዋል። ለአንቺ ደግሞ ክብርሽን ያሳጣሻል። ክብር ደግሞ ማንም ሰው ሊደራደርበት የማይችለው ነገር ማለት ክብር ነው። ሴት ልጅ ደግሞ በክብሯ መደራደር የለባትም። አንቺ ግን በክብርሽ እየተደራደርሽ የሌሎች መረማመጃ እየሆንሽ ነው። ለሌሎች በቃ ታኮ ነው እየሆንሽላቸው ያለሽው ማለት ነው። ስለሆነ እራስሽ ላይ ስሪ፣ ራስሽ ላይ ስሪ፣ ራስሽን ቀይሪ። በቃ በጣም የሚያስጠላ ገጸ ባህሪን በተላበስሽ ቁጥር የሰዎች ቻናል እያደገ የአንቺ ስነ ምግባርና ባህሪ እየወረደ ነው። የትም ቦታ ቪዲዮ ብትሰሪ ማሻአላህ የሚልሽ እኮ ጥቂት ሰው ነው። አብዛኛው ግን በጣም የሚያስጠሉ ስድቦችን ነው የሚሰድቡሽ። ያው ስድቦቹን ባለፈው ዘርዝረሻቸዋል። እኔ እንደዚ አይነት ቃላት መጠቀም አልችልም። እንደነዚህ አይነት የወረዱ ቦታዎች መገኘት አልፈልግም። የወረደ ቃላት የሚናገርም ሰው አይመቸኝም፣ አልወድምም፣ መናገር አልፈልግም። ነገር ግን እነዛን ስሞቻቻ adapt አድርገሻቸው ተመችተውሽ እንዲህ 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 እኮ ትሉኛላችሁ። እኔ ስላላደለሁ ምንም ችግር የለብኝም። ለምን መባል ራሱ ያማል። የምር መባል ራሱ ያማል። እንደዛ አይነት ስም መጠሪያ መሰጠት ያማል። ሌባ መባል ያማል። ባለጌ መባል ያማል። ብዙ ነገር መባል ያማል። ስለሆነ ወደ ራስሽ ተመለሽ፣ ራስሽን አስከብሪ፣ ለራስሽ ትልቅ ቦታ ስጪ። ሴት ልጅ ነሽ። ነገ የምታፍሪበትን ነገር አትስሪ። እንዴ፣ ማሰላሰል የምትችይ ልጅ ነሽ እኮ። ትዳርን ያየሽ ልጅ ነሽ። ሁሉንም ነገር ያየሽ ልጅ ነሽ። ብቻሽን ቤት መስርተሽ ኑሮ መስርተሽ የምትኖሪ ልጅ ነሽ። እናትና አባት ጋር እንኳን ያለ ገና ተማሪ ያለ ሕፃን ልጅ የማይሰራውን ነገር እኮ ነው የምትሰሪው። የኔ ሂራ 10 ዓመቷ ነው አደለ? እሷ ራሱ በክብሯ አትደራደርም እንዳንቺ። እንደዚህ አይነት የወረደ ገጸ ባህሪን እያያሽ ለምን ትመጫለሽ? ነው መሰደቡን ትፈልጊዋለሽ? በመሰደብ ልፈምስ ነው፣ በወረደ ማንነት ልፈምስ ነው። የምር በጣም ያሳፍራል። እኔ እንጃ፣ ይሄንን እርግጠኛ ነኝ ሁሉም ሰው ይሄን ሀሳብ እንደሚጋራው አልጠራጠርም። ወደ ራስሽ ተመለሽ። ለማንኛውም ግን አብራችኋትም የምትሰሩት ሰዎች ደግሞ እውነት ለእሷ የምታስቡ የምታዝኑላት ከሆነ ለምን እንደዚህ አይነት ነገሮችን እንዲቀረጹ ታደርጋላችሁ? ማለት በቃ ችግር ካለባት ልጅቱ፣ የአይምሮ ችግር ዘገምተኝነት ካለባት ወይ ሐኪም ቤት መውሰድ፣ psychiatrist ማሳየት ነው እንጂ እንደዚህ አይነት የወረደ ስብዕናን እያሰራችሁ ለምን ትለቋታላችሁ? በጣም ነው የሚገርመው። ማለት ለክብራችሁ የማትደራደሩ ሰዎች ራሱ ናችሁ አይደል እንደዚህ አይነት ስራ እንድትሰራ የምታደርጓት? ይህን ይህን ነገር ብታስተካክሉ አሪፍ ነው ብዬ አስባለሁ። ብቻ የዛሬው ነገር በጣም ስላስጠላኝ እንደምታስጠሊ እንዳስጠላብሽ ልንገርሽ ብዬ ነው። ለማንኛውም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ።